ከረጂ ተቋማት የተሰበሰበ ከ300 ሚሊየን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪም ከስፖንሰር አድራጊዎች የተገኙ በውጭ ምንዛሬ ገቢ የተደረጉ ገንዘቦች ምን ላይ እንደዋሉ የሚያሳይ ግልጽ የኦዲት ሪፖርት አለመደረጉን አቤቱታ አቅራቢዎቹ ጨምረው ዘርዝረዋል። የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ ሕዝቡንም ሆነ መንግስትን የናቀ የማናለብኝነት የእብሪት መንፈስ የተጠናወታቸው ስብስብ እንጂ ለስፖርቱ ማደግና መለወጥ የሚተጋ ስብስብ አለመሆኑን ያመላከተ በመሆኑም የስራ አስፈጻሚ ቦርድ አባላት በስነ ምግባር መመሪያው አንቀጽ 8 መሰረት ቦርዱ የወሰኗቸው ውሳኔዎችና ያከናወኗቸው ተግባራትና ከሕግና መመሪያ ውጭ የተፈጸመ በመሆኑ በአንድነት በተናጠል ተጠያቂዎች በመሆናቸው አስፈላጊው አስተዳደራዊ እርምጃ እንዲወሰድ እንጠይቃለን ይላል። የኢትዮጵያ ኦሎምፒክ ኮሚቴ ከመንግስትና ከተለያዩ ረጂ ተቋማት የተሰጠውን ገንዘብ ኦዲት ባለማድረግና ሪፖርት ባለማቅረቡም የተፈጸመ የፋይናንስ ጥሰቶችና ምዝበራዎችን በተመለከተም አቤቱታ አቅራቢዎቹ አስገራሚ ጉዳይ በአቤቱታው ለባህልና ስፖርት ሚኒስቴር በገባው የሕግ ሰዎች አቤቱታ ላይ ይጠቅሳል። እንደሚታወቀው ይላል፣ ማንኛውም በሕግ አግባብ የሚቋቋም ተቋም የፋይናንስ ስርዓቱን የሚመራበት የአስተዳደር መምሪያ ማበጀት እንደዚሁም ማዘጋጀት ቀዳሚ ተግባሩ መሆኑን በአዋጅ ቁጥር የተቋቋመው የፌዴራል የኦዲት መስሪያ ቤት ይደነግጋል። በዚህ መሰረት የኢትዮጵያ ኦሎምፒክ ኮሚቴ በጥር 2005 ዓ.ም ባወጣውና ስራ ላይ በዋለው መመሪያ ኦሎምፒክ ኮሚቴው በአንድ በጀት ዓመት ለሚያከናውናቸው የአስተዳደር ጠቅላላ አገልግሎቶች፣ ልዩ ልዩ የድጋፍ ልማት ስራዎች የሚያስፈልገውን ወጪ ውጤታማ፣ ጤነኛ በሆነ አኳኋን የበጀት ድልድል ለማድረግ፣ የበጀት አፈጻጸሙን ለመከታተልና ለማስተዳደር የሚያስችል ስርዓት ለመዘርጋት እንዲሁም ለድጋፍ ሰጪዎችና ጉዳዩ ለሚመለከታቸው አካላት ለሚፈለገው የጥራት ደረጃ ሪፖርት ለማቅረብ የሚረዳና የአመራር ስልት ለመፍጠር በሚል የፋይናንስ መመሪያ ተዘጋጅቶ በስራ ላይ መዋል ከጀመረ አስርት ዓመታትን አስቆጥሯል ይላል። ይህንን ተከትሎ የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ የባህልና ስፖርት ሚኒስቴር ተመዝግቦና ፈቃድ አውጥቶ በዓለም አቀፍ የስፖርት ሕግ መሰረት የስፖርት ስራውን የሚያከናውን ሲሆን፣ አጠቃላይ የፋይናንስ አስተዳደር በተመለከተ በዓመት አንድ ጊዜ የኦዲት ምርመራ ማድረግና በመመሪያው መግቢያ ላይ በተቀመጠው ዓላማ መሰረት ለድጋፍ ሰጪውና ለሚመለከተው አካል ሪፖርት ማቅረብ ተቀዳሚ ተግባሩ መሆኑን የኦሎምፒክ ኮሚቴ ያወጣው መመሪያ በግልጽ ያረጋግጣል። በዚህ መሰረት በሀገራችን ውስጥ እውቅና ተሰጥቷቸው ስራቸውን የሚያከናውኑ የስፖርት ፌዴሬሽኖች የበላይ አካል የሆነው እንዲሁም ለቶኪዮ 2020 ኦሎምፒክ ከመንግስት የተሰጠውን 156 ሚሊዮን ብር የት እንዳገባና ለምን ዓላማ እንደዋለ እንዲሁም ለአኖካ ውድድር 47 ሚሊዮን ብር ከመንግስት የተከፈለ እንዲሁም ከመንግስት የልማት ድርጅቶች ከ100 ሚሊዮን ብር በላይ የሚሆን ገንዘብ ተሰብስቦ ወደ ኮሚቴው ገቢ ተደርጓል። ይህንንም የገቢ ገንዘብ በተመለከተ እንደ ኦሎምፒክ ኮሚቴው የጠቅላላ ጉባኤ አባላትነታችን የማወቅና የመጠየቅ መብት ነበረን። በመሆኑም ሚኒስቴር መስሪያ ቤቱ ከመንግስት ለስፖርት ድጋፍ ተብሎ የተለቀቀውን ይህንን ያህል መጠን ያለውን የበጀት ገንዘብ እስካሁን ድረስ በሪፖርት መልክ ያልቀረበና የማናውቅ ጭምር በመሆኑ ተጣርቶ ተገቢው አስተዳደራዊ እርምጃ እንዲወሰድ፣ ሚኒስቴር መስሪያ ቤቱ ይህንን ያህል ዓመታት በሕግ የተጣለበትን ኃላፊነት በጊዜውና በወቅቱ ያልተወጣበትን ምክንያት ከበቂ ማብራሪያ ጋር እንዲሰጠን እንጠይቃለን።